የሚጠቅማችሁን ነገር ልንገራችሁ። ይህ ሀዩን ትክክለኛን ህይወት ላሳያችሁ እስኪ። እና እንግዲህ ማንንም ሳልሰቀቅ ሳልሸማቀቅ ማንኛውንም ነገር በደስታ የማደርገው ነገር ነው እላችኋለሁ። ስለዚህ ለራሴ ለኑሮ ምቹ ነው ብዬ ካሰብኩት ወላሂ ማንኛውንም ነገር በደስታ ነው የማደርገው። ሀቂቀተን ወላሂ ነው የምላችሁ። ስለዚህ እና ውሃ ታላርከፈከፍኩባት ምጣዲቱ ቂጡን ታቀላብኛለች። ለዛ ነው ማለት ነው የኔ እናት። እና ጥቀሽው አትዝረክረኪ ምጣዱን ጥቀሽው ላልሽኝ ልጅ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ ሰላም ነኝ። እንግዲህ ዛሬም ብቅ ብዬላችኋለሁኝ፣ በተወሰነ ርዕስ ብቅ ብዬላችኋለሁ ማለት ነው። እንግዲህ ሁልጊዜ ሮሮና ሁልጊዜ ለቅሶ አይደለም፣ ደስ በሚያስብልም ነገር ለህይወታችሁ የሚያስተምር ነገር ይዤላችሁ ብቅ ብያለሁ ጓደኞቼ። እሱ በዛውም እንጀራችንን እየጋገርን በዛውም ደግሞ የሚጠቅማችሁን ነገር ልንገራችሁ። ይህ ሀዩን ትክክለኛን ህይወት ላሳያችሁ እስኪ። እና እንግዲህ የሀዩን እውነታ ላሳያችሁ ሀባይቢ ማለት ነው። ምንም የሚደባበቅ ነገር የለም። እንቅጭ እንቅጯን ነጭ ነጯን ልንገራችሁ ማለት ነው ሀባይቢ። እና ማሳያችሁ ነገር ቢኖረኝ በቀደም እንግዲህ ያው የሆነች ልጅ ናት። አሁንም ይኸው እንግዲህ የምጋግረውን እንጀራ እያየሹ ነው የኔ ውድ። ምንም የሚወጣለት ነገር የለውም። ያው እንፍላቱ ምናልባት አላሳይሽ ብሎ እንደው እንጂ እንጀራዬ ምንም የሚወጣለት ነገር የለውም የኔ ውድ ማለት ነው። እንደገና ሲቀጥል ነገር ደግሞ ሀዩዬ ሞክዲሽን ለቅልቂው ላልሽኝ አሁን ክረምት ነው፣ እበቱ ደስ አይልም። ስለዚህ የብረት ደግሞ የብረትም ግዥ ብላችሁኛል። የብረት ደግሞ ውሃ ስለሚያዝል ብዙም አይመቸኝም። ስለዚህ እንግዲህ የጭቃውን የጠሮውን ነው ማለት ነው። እኔ የጠሮው ነው በነገራችን ላይ ማለት ነው። ስለዚህ እንግዲህ ያው በዚህ ሰዓት አላገኘሁም ማለት ነው። ጥሩ ምቹ ነገር አላገኘሁም። ስለዚህ ሞክዴ እንዲያለ ነው ማለት ነው። ሲቀጥል ነገር ደግሞ ሀዩ መሀከሉን ጫሪው፣ የምጣዲቱን መሀከል ጫሪው፣ ውሃ አታርከፍክፊባት አልሽኝ። ሰምታብኝ አይደለም የማርከፈክፍባት፣ ግን ምጣዲቱ ውሃ ስለለመደች ሁልጊዜም አርከፈክፍባታለሁ ማለት ነው። ውሃ ታላርከፈከፍኩባት መሀከሉን ማነው ቂጡን ቀይ ነው የምታረግብኝ ማለት ነው። ስለዚህ እየሰማች አይደለም ማለት ነው። እንዲያው ላሳይሽ ብዬ ነው የኔ ውድ ማለት ነው። እንግዲህ ከእውቀቴ አንጻር ከቀረብኳት አንቺ በርቀት ነው ያየሻት፣ እኔ ደግሞ በቅርበት ነው ያየኋት ምጣዴ። ስለዚህ ይሄንን ይመስላል ማለት ነው። እና ይሄው የጠሮ ነው ሞክዴ የጠሮ ነው። ግን አሁን መለቅለቅ ይሄን ፍቄ የምለቀልቅበት የሚያምርበት ስለሌለ ምንድነውበት እንዲያትሉኝ እንግዲህ ማለት ነው። ይሄንን ያክል ካስረዳኋችሁ ማለት ነው። እና እንግዲህ የሀዩ እንትን ማለት ነው ኢኮኖሚ ለመቆጠብ የማላረገው ነገር የለኝም። እንደነገርኳችሁ ገንዘብ የሚያስገኝ ከሆነ ምንም ነገር እሰራለሁ ብያችኋለሁ። ከአሁን ቀደም እንደነገርኳችሁ እንግዲህ ሀዩ ይሄንን ከየት አመጣሁት መሰላችሁ ጓደኞች? ጉድ ላሳያችሁ ማለት ነው። ምጣድ የመጋግርበትን ማለት ነው። አንዴ ምጣድ መጋገሪያ እንግዲህ ከባድ ነው ብያችኋለሁ። ይኸው ይሄንን ከየት እንዲያመጣሁ ላሳያችሁ። ይሄንን ማለት ነው ይታያችኋል ብዬ ተስፋ አደርጋለሁ። ይሄው ሁላ ከየት መሰላችሁ የለቀምኩት ማለት ነው። ይሄው ከየት መሰላችሁ? ከዛ ከውጭ ማለት ነው። ምጣድ ቀጥ አድርጎ ይጋግራል። እውነቴን ነው የምነግራችሁ። ከሰል ማያያዣ ጋዝ፣ እሺ ጋዝ ምን አገዛዛኝ። ስለዚህ ያው ትንሽ ልብላብ ያለው እንጂ ስለዚህ ይሄንን ለቅሜው ነው ልንገራችሁ። ስራ ብዬ ጥርግ አድርጌ መጥረጊያዬን ይዤ ሄጄ ጥርግ አድርጌ አምጥቼ ነው የምጋግረው ማለት ነው። በቀላል ይላችኋል። ስለዚህ ብር ምን አስወጣኝ እንጨት አንድ አህያ እኔ 200 ብር የምገዛው መይስራ አጣሁ። ይሄን ነው የማደርገው እኔ ማለት ነው። ስለዚህ ይለበልበኝ እንደው እንጂ እኔ ነው ራቅልና ራቅ ብዬ ጠቀስ እያረኩኝ እጋግራለሁ ማለት ነው። ስለዚህ ምንም ችግር የለውም አይደለ? ስለዚህ ወጪ እንጂ ገቢ የሌለበት ሀገር ላይ ነው ያለ ነው። እንደዛ አድርጌ ኑሮዬን ቀለል አድርጌ በቀላሉ የምኖር ሰው ነኝ። ሁሉም ነገር የማይገርመኝ ነኝ እኔ በነገራችን ላይ በቃ ሁሉም ነገር ማለት ነው። አሁን እናንተ የምጨነቅ ምናምን አስመስላችሁ የምታወሩ ልጆች አላችሁ በነገራችን ላይ ማለት ነው። ወላሂ እኔ ምንም አይጨንቀኝም። ምክንያቱም ዱንያ ነው። ይሄን ይችን ዓለም ጥለናት የምንኖር ናት። ስለዚህ ተመቸንም ቀረንም ዝሮ ዝሮ ደስ ብሎን እስከሰራነው ድረስ መኖር በቃ እንኖራለን ማለት ነው። ጓደኞች ኑሮን ቀለል አድርገን ከኖርናት እንኖራታለን። ይሄ ካለ 5 ሰንቲም ካለ 5 ሰንቲም ካለ ወጪ ጠረግ አድርጌ ሄጄ እዚህ እንትን በነገራችን ላይ ስቱዲዮ ዙሪያ ነኝ ብያችኋለሁ። ትምህርት ቤቱ ጋር ጥርግርግ አድርጌ ከጨፌ ላይ ጥርግ አድርጌ 2 ቀኑ ነው ያው ደርቆ እንደ ልብ ያነዳለሁ ማለት ነው። ስለዚህ ከወጪ አልዳንኩም ዳንኩኝ እና ኑሮን ቀለል አድርጌ የምኖር ሰው ነኝ ስላችሁ ነው ጓደኞቼ። እና ኑሮ በዘዴ ነው እኔ የምኖረው። እና ይሄንን ይመስላል የሀዩ እውነታ ኑሮ።
ወላሂ ምንም ነገር ይሁን ምንም ነገር ለኔ ምቹ ከሆነኝ ለሰው ምንም የማልጨነቅ ዴንታ የማይሰጠኝ ነኝ ማለት ነው። ይሄን ደግሞ ያው ከገጠር ከእናቴ ቤት አስጭኘው ነው እንጂ እኔ ጠፍጥፌው አይደለም። ብጠፈጥፈው ግን ደስ ይለኛል። አምና ሀቻምና ላም ስለነበረኝ እጠፈጥፍ ነበረ። ስለዚህ እንደ ልቤ ሰውም ካለምን እንደ ልቤ እሆን ነበር ማለት ነው። ስለዚህ ይሄን ይመስላል እላችኋለሁ ጓደኞቼ። እና ኑሮን ቀለል አድርጌ የምኖር ሰው ነኝ ስላችሁ ነው። ለሁላችሁም እንግዲህ ደስ የሚል ይኸው እንጀራ እየጋገርኩ እገኛለሁ። ስለዚህ ምንም ነገር የማይገርመኝ፣ ምንም ነገር የማይደንቀኝ፣ ለራሴ ብቻ ብታተመቸኝ ጣጣ የለኝም ማለት ነው። ኑሮን ቀለል አድርገን ብንኖር ጣጣ የለውም። ስለዚህ ሁሉን ነገር እኔ ከእናንተ የምደብቀው ነገር ስለሌለኝ ኑሮን ቀለል አድርጌ ስኖርም አሳያችኋለሁ። ምንም የሚከብድ ነገር የለውም። በነገራችን ላይ እንኖራለን ብለን ካሰብን የሚከብድ ነገር አንዳችም ነገር የለም ማለት ነው። ስለዚህ ጓደኞችዬ የምወዳችሁ፣ ይሄ አሁን ደቂቃ አልፈጀብኝም። ይሄንን ልቅም አረኩኝ፣ ልቅም አረኩ፣ እንጀራዬን እንደ ልቤ ጋግራለሁ ማለት ነው። ስለዚህ ኑሮን በዘዴ ካልኖርናት በግብግብ አልተኖረችም መስላችሁ ነው። እና ይሄንን ይመስል ነበረ እላችኋለሁ። እንግዲህ ኑሮን በዘዴ ነው የምንኖራት ብያችኋለሁ። ስለዚህ በግብግብ አልሆነችም እና እንደዚህ ረጨት የማረግባት የኔ ውድዋ ሰምታብኝ ምናምን እንዳይመስልሽ። ያው ምጣዲቱ ውሃ ስለምትወድ ነው፣ ልምድ ስላረገባት ለዛ ነው የኔ ውድ። ካልሆነ ግን ምንም ባሰማ ውሃ ካላርከፈከፍኩባት እና ውሃ ታላርከፈከፍኩባት ምጣዲቱ ቂጡን ታቀላብኛለች። ለዛ ነው ማለት ነው የኔ እናት። እና ጥቀሽው፣ አትዝረክረኪ፣ ምጣዱን ጥቀሽው ላልሽ ልጅ ነው እምነግርሽ ማለት ነው የኔ ውድ። የምጋግረው እንጀራ እንግዲህ ምንም አይወጣለት። ቆይ አሳይሻለሁ። በነገራችን ላይ ይሄን ያሰፋሁትን ሳወጣው አሳይሻለሁ። ምንም አይወጣለትም እንደምነግርሽ ማለት ነው። እንዴት ብዬ እንደማስረዳሽ። ይሄን ደግሞ ለቅልቂው ነው ያላችሁኝ። አሁን ለጊዜው መለቅለቂያ የለም። መጥፎ ያኔ ቅጠል የመሰለበት ነው የከብቶች። ስለዚህ ጠሮ ነው፣ ግን ብረቱ አይመቸኝም። እኔ ለራሴ ወዝ ስለሚያመጣ ውሃ ጠብ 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 ስለሚል ምጣዱ ላይ ጠብ ጠብ የሚለው ውሃ ደግሞ እንደዚህ እንጀራው ላይ የሆነ ጉብ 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 የሚልበት ነገር አለው። እንደዛ እንዳይሆንብኝ ነው እላችኋለሁኝ። እና አልወድም ጠሮ፣ ማነው ብረቱን አልወድም። እኔ እስካሁን ድረስ ያው ጠሮ ነው የምጠቀመው። እና ይሄን ይመስላል ማለት ነው ሀባይ ብዬ የምወዳችሁ። እና ይሄን ይመስላል። ኑሮን ቀለል አድርገን እንኑራት እስቲ። ቀልድ ነው ወይ፣ ቀልድ ነው ወይ ኑሮን ጎንበስ ብሎ መኖር እላችኋለሁ። ስለዚህ እኔ ምንም ነገር የማይገርመኝ፣ ባገኘሁት ነገር ማመሰግን፣ ባጣሁት ነገር ደግሞ የማላማረር ሰው ነኝ እኔ ማለት ነው። ባለችኝ ነገር ፈታ ብዬ፣ ባለኝ ነገር ዘና ብዬ እኖራለሁ። ራቅ ብዬ እንደዚህ በልበሌው ሲንበለበል ራቅ ብዬ እጋግራለሁ። ስለዚህ ኑሮን በዘዴ አደረግነው ማለት ነው። ስለዚህ ምንም የሚያጨናንቅ ነገር የለም። ሁሉም ለመኖር ስለሆነ ይሄ እኮ ዱንያ ነው እንጂ የመጨረሻ ሀገራችን አይደለም። ይሄ ውግድ ባባ ይሄ ተጫዋት እና ይሄ ቀለል አድርገን ኑሮን ለመኖር የማላረገው ነገር የለኝም። እውነት ለመናገር እኔ ወላሂ ለኔ ምቹ ይሁን እንዲሁም ደግሞ ለኔ ጠቃሚ ነገር ነው ብዬ ያሰብኩትን ነገር ማንንም ሳልፈራ፣ ማንንም ሳልሰቀቅ፣ ሳልሸማቀቅ ማንኛውንም ነገር በደስታ የማረገው ነገር ነው እላችኋለሁ። ስለዚህ ለራሴ ለኑሮ ምቹ ነው ብዬ ካሰብኩት ወላሂ ማንኛውንም ነገር በደስታ ነው የማረገው። ሀቂቀተን ወላሂ ነው የምላችሁ። ስለዚህ ሰው ለቤቱ ቢለፋ ቢተጋ ምንም ነውር ነገር የለውም። እናም ደግሞ የሆነ የጠየቃችሁኝን ነገር በአግባቡ ሁሉንም ነገር መመለስ ባልችልም ግን ባጭሩ ግን የሆነውን ነገር እንዲመልስላችሁ ደስ ይለኛል ማለት ነው። ስለዚህ ይሄን ይመስላል ጓደኞች፣ ለመኖር ሲባል የማይሆን ነገር የለውም። ልጅ ለማሳደግ ሲባል ዝቅ ቢባል ችግር የለውም። እኔ ልጅ ለማሳደግ ነው ዝቅ ብዬ የምኖረው። አረብ ሀገር እንደምኖር ታውቁኛላችሁ። ግን እዚህ ስንመጣ ደግሞ ለልጅ ሲባል ዝቅ ማለት ግዴታ ነው። ዝቅ የምትሉበት ሁኔታ ይኖራል። ማለት መሞላቀቅ ማንም አይጠላም። ላክን ግን ሰው ኑሮውን ሲመስል ደግሞ ደስ ይላል አይደል? ስለዚህ ጓደኞቼ ይመቻችሁ። ስለምታበረታቱኝ፣ ስለምትሰጡኝ comment፣ ስለምትሰጡኝ ነገር ሁሉ በጣም አመሰግናለሁ እላችኋለሁኝ። የገጠር ልጅ መሆን መታደል ነው በነገራችን ላይ ማለት ነውና ደስ እያለኝ ነው ሁሉንም ስራ የምሰራው እላችኋለሁኝ። እና ኑሮን ለማቅለል ግን የማላረገው ነገር የለኝም። 200 ብር የአህያ እንጨት ከምገዛ እንደዚህ ጓሮ ሞልቶ እጀ ጎፈፍ አድርጌ እንጀራ መጋገር። ስለዚህ ኑሮን አቅሎ መኖር ይላል።
ኑሮን በዘዴ እላችኋለሁ። እንደኔ ኑሩ እላችኋለሁ ጓደኞቼ። ግን እንደኔ ዕጣ ይስጣችሁ እያልኩ አይደለም። ሁላችሁም የልባችሁን መሻት ያሟላላችሁ አላሁ ሱብሃነሁ ወተዓላ የኔንም ያሟላልኝ። ያው አላህን ልመና ማንም ወደ ኋላ አይልም። ግን ይሄን ያክል የምጨናነቅ አይደለሁኝም ለማለት ያክል ነው ሀባይቢ። እና ወዳችኋለሁ፣ አከብራችኋለሁ። በያላችሁበት አላሁ ሱብሃነሁ ወተዓላ ይጠብቃችሁ የኔ ውዶች፣ ይጠብቀን እና ይሄን ይመስላል ማለት ነው ሀባይቢ። ይሄው እንጀራዬን ላሳያችሁ። ያው ጢሱ ስለሚወጣ ብዙም አያሳያችሁ በነገራችን ላይ ማለት ነው። ጢሱ ስለሚወጣ ብዙም አያሳያችሁ መሰል።